ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን እየተመኘውላችሁ እንግዲህ በትላንትና ዕለትና በዛሬው ዕለት ማለት ነው በስፋት በ social media እንዲሁም በፌስቡክ ሚዲያ ላይ ማለት ነው እንግዲህ በርካታ ሰዎች ሲቀባበሉት ያገኘሁትን አሳዛኝ ዜና ወደ እናንተ ይዤላችሁ ቀርቤያለሁ። ባል ሚስቱን በጩቤ አምስት ቦታ ወግቶ ገደላት። አንዲት እናት እያዋለደች ባለበት ሰዓት በባሏ በጩቤ ተወግታ የተገደለችው የጤና ባለሙያ በጎፋ ዞን በገዜ ጎፋ ወረዳ በዳዳ ሳተላይት ጤና ጣቢያ አዋላጅ ነርስ የነበረችው ሲስተር አማረች ዋዳ በምትሰራበት ቦታ በባሏ በጩቤ ተወግታ ሕይወቷ አልፏል። ድርጊቱ የተፈጸመው ግንቦት 5 ዕለት ከጠዋቱ 3 ሰዓት ላይ አንዲት እናት እያዋለደች እንዳለ ሲሆን ገዳይ በጩቤ አምስት ቦታ በመውጋት ሕይወቷ እንዲያልፍ ማድረጉን ፖሊስ አስታውቋል። ከወረዳው ኮሚኒኬሽን ቢሮ በተገኘው መረጃ መሰረት ሲስተር አማረች ከገዳይ ባሏ ሁለት ልጆች የወለደች ሲሆን አንድ የወንድና የአንድ ሴት እናትም ነበረች። ገዳይ በሰዓቱ በሕግ ቁጥጥር ውሎ ምርመራ እየተካሄደበትም ይገኛል። በዛሬው ዕለት ደግሞ ማለት ነው በ social media እንዲሁ ሲዘዋወር ካገኘነው ለሰርግ ወደ አዲስ አበባ የመጣችው ሀናንን ማን ገደላት? የአዲስ አበባ ፖሊስስ ምን አለ? ዛሬ በስፋት በፌስቡክ የሚቀባበሉት ዜና ነው። ፖሊስ የሚለው የ25 ዓመት ወጣት የዩኒቨርሲቲ ተማሪ ከእጮኛዋ ጋር ከጅማ ወደ አዲስ አበባ ለሰርጋቸው ዕቃ ለመግዛት ይመጣሉ። ሆቴልም ያርፋሉ። ድንገት ጭቅጭቅ ይጀምራሉ። ወዲያው እጮኛዋ ትቷት ከሆቴል ክፍል ይወጣል። ወጥቶም እባካችሁ ትንሽ ተናዳ ነበር እዩዋት ብሎ ለሆቴል ሰራተኞች ይናገራል። የሆቴል ሰራተኞች ላይ ስምንተኛ ክፍል ሆቴሉ ሲሄዱ ግን ሀናን የለችም፣ ከፎቅ ወድቃ ሞታለች። ፖሊስ ምርመራውን እያደረገ እንደሆነ ገልጿል። ሀናንን ማን ገደላት? ሀናን ለምን እራሷንስ ልታጠፋ ሞከረች? የሀናን ፍቅረኛስ የሆቴል ሰራተኞችን ሂዱና እዩዋት ብሎ ከመላክ እራሱ ሄዶ ለምን አላያትም? እንግዲህ እንደነዚህ አይነት ጥያቄዎች ሁላችንም ማለት ነው ሁላችንም እንደምንጠይቅ እርግጠኛ ነኝ። ውሉ ባይታወቅም ገዳዩዋ ባይታወቅም ማለት ነው። በሌላ ዜና ደግሞ ተያይዞ ማለት ነው በምርጥ ስራው የምናውቀው አርቲስት አብርሃም በላይነህ ማለት ነው። ብዙዎቻችሁ ታውቁታላችሁ ብዬ አውቃለሁ። አብርሃም በላይነህ እንግዲህ ወደ ስድስት ጊዜ የሚሆን award ን አግኝቷል። 2019 ደግሞ የ African award ያገኘ አሪፍ አርቲስት ነው ማለት ነው። ለዚህም ለእናንተ ለትውስታ እንዲሆናችሁ ከሙዚቃው ጥቂት እጋብዛችኋለሁ ማለት ነው።
በለምለሙ ከአረንጓዴው ቦታ ይሰማኛል ከበሮ ሲመታ። ነጋንጌ ፈያንጌ ፈያንጌ አገኘኋት አንቺ ሌም ፈልጌ ዳዮ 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 በድሮው ጨዋታ።
አብርሃም በላይነህ ማለት በበርካታ ስራዎቹ የምናውቀው አርቲስት፣ ወጣት አርቲስት ነው ማለት ነው። እሱም እንግዲህ በእጮኛው ግድያ ላይ በመጠርጠር ታስሯል ማለት ነው። አርቲስት አብርሃም በላይነህ በሴት ጓደኛው ሞት ተጠርጥሮ ታስሯል። ባለፈው ሳምንት ረቡዕ ቦሌ ሚካኤል ከሚገኘው መኖሪያ ቤቱ የጤና ባለሙያ የሆነችው ከ26 እስከ 28 እድሜዋ የሚገመተው የሴት ጓደኛው እራሷን ከፎቅ ጥላ ሕይወቷን በማጥፋቷ አርቲስት አብርሃም በላይነህ በፖሊስ ለምርመራ ፖሊስ እንግዲህ አስሮታል ማለት ነው። አድማጭ ተመልካቾቻችን፣ እንግዲህ የሴቶች እህቶቻችን ግድያ በስፋት እየተስተዋለ ይገኛል ብዬ አስባለሁ። በሌላው ዜናችን ተያይዞ ማለት ነው በለቅሶ ቤት ውስጥ የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ አነጋጋሪ ሆኗል በዓለማችን ላይ ማለት ይቻላል ማለት ነው። ይህ ወጣት የታገቢኛለሽ ጥያቄ የጠየቀው በአባቷ የቀብር ስነስርዓት ላይ ለጓደኛው የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ በአባቷ ቀብር ላይ ለጓደኛው ቀለበት ያሰረው ደቡብ አፍሪካዊ ከሀገሩ እንዲሁም ከሌሎች የዓለማችን ክፍል ነዋሪዎች ዘንድ ከባድ ትችት እያስተናገደ ይገኛል። ስለ ጋብቻ ጥያቄዎች ስናስብ ሁሌም ቢሆን አብሮ የሚታሰበው ነገር ቦታና ጊዜ ነው። እናም የቀብር ቦታዎች ይህ ጥያቄ የሚቀርብባቸው ቦታዎች እንዳልሆኑ ይታመናል። ነገር ግን ይህ ጉዳይ ይህ ደቡብ አፍሪካዊ በጋብቻ ጥያቄ ታሪክ ውስጥ እጅግ አሳፋሪውን የታገቢኛለሽ ጥያቄ ከመጠየቅ አላስቆመውም። በአባቷ የቀብር ስነ ስርዓት ላይ ተንበርክኮ ታገቢኛለሽ ብሎ ሲጠይቃት የሚያሳየው አስደንጋጭ ቪዲዮ የቀብር ስነ ስርዓቱ ላይ የተገኘች አንዲት ሴት ቀርጻው ወዲያው በቲክቶክ የማህበራዊ መገናኛ ላይ ከለቀቀች በኋላ እጅግ በርካታ ሰዎች እንደተቀባበሉትና ብዙ ተጠቃሚዎች ትችቶች እንደሰነዘሩበት ኦዲስ ሴንትራል ነው የዘገበው። ቪዲዮ ላይ የሚታየው የአባቷ አስክሬን ሳጥን ፊት ቁጭ ብላ በማልቀስ ላይ የምትገኘው ጓደኛውን ተንበርክኮ ታገቢኛለሽ ወይ ጥያቄ ሲያቀርብ ነው። ማይክራፎን በመጠቀም ንግግር ያደርግና የሌሎች ሹክሹክታና ተቃውሞ አንዳች ሳያግደው ቀለበት አውጥቶ በጣቷ ላይ ሲያጠልቅ ያሳያል። ጓደኛው በፍጹም ድንጋጤ ውስጥ ሆና የምትታይ ሲሆን ምንም አይነት ምላሽ ባለመስጠቷም የጋብቻ ጥያቄውን ትቀበል አትቀበል ምንም ግልጽ የሆነ ነገር የለም። በቦታው እየሆነ ያለውን ነገር በስርዓቱ ለማጣጣም በትክክለኛው የስሜት ሁኔታ ላይ እንዳልነበረችም በግልጽ ይታይ ነበር። ብዙዎች በጉዳዩ ላይ አስተያየታቸውን እየሰጡ ሲሆን በሁለት ጎራ የተከፈሉ ሰዎች መኖራቸውም ኦዲስ ሴንትራል ዘግቦታል። ግማሹ የሰራው ስራ ፍጹም ንቀት መሆኑንና ሰዓቱን በፍጹም ተገቢ እንዳልነበረ ሲናገሩ፣ ሌሎች ደግሞ በአባቷ ሐዘን ልቧ የተሰበረው ጓደኛውን በዚህ በህይወት ባጋጠማት ከባድ ጊዜ ላይ አብሯት መሆኑን ያሳየበት መንገድ ነው ሲሉ ድጋፋቸውን እየገለጹለት ይገኛሉ። ምንም ያህል ትክክል ነው ብላችሁ ለማሳመን ብትጥሩም ብትሞክሩም ይህ ግን በፍጹም ስህተት ነው ስትል አንድ ሴት ሀሳቧን ገልጻለች። ይህ ጉዳይ በየትኛውም መንገድ ቢታይ ካደረገው ነገር ንቀት ብቻ ነው ገዝፎ ሊታይ የሚችለው ሲል ሌላኛው ቀደም ስትል የተናገረችውን ሴት ሀሳብ በመደገፍ ሀሳቡን አስቀምጧል ማለት ነው። ያደረገው ነገር ምን ያህል ከባድ ቢሆን እንኳን ከጎንህ ነን ብለው ድምፃቸውን እያሰሙ ያሉ ሌሎች ሰዎችም አልጠፉም። ሰዎች ይህ ሰው እኮ በሞተው አባቷ ፊት ነው ላግባሽ ብሎ የጠየቃት፣ ይህም በማድረጉ ላይ ደግሞ ምንም ችግር አይታየኝም፣ ከልባቸው ሃይማኖተኛ ከሆናችሁ ይህንን መረዳት ትችላላችሁ ሲል አንድ ደቡብ አፍሪካዊ ድጋፉን ገልጿል ማለት ነው። እኔ በበኩሌ ምንም ጥፋት አይታየኝም። የቤተሰቡን እንባ ለማበስ ነው እየሞከረ ያለው። ይህንን ማድረጉ ደግሞ ጀግንነት ነው ሲል ሌላ ሰውም ያደረገውን ድርጊት ደግፎ ገልጿል ማለት ነው። ምንጭ ያገኘነው ከኦዲስ ሴንትራል ነው። እንግዲህ አድማጭ ተመልካቾቻችን የእርሶስ ሀሳብ ምን ይመስላል? በማለት ለቻናላችን አዲስ የሆናችሁ subscribe የምትለዋን በመንካት ሀሳብ አስተያየታችሁንም በ comment መስጫ ላይ እያስቀመጣችሁ ለዛሬ የነበረን ፕሮግራም እዚህ ላይ ያበቃል ማለት ነው። እውነትም ሀናንን ማን ገደላት? ሴቶቻችን በተደጋጋሚ በእጮኞቻቸው አሊያም ደግሞ በባሎቻቸው ጥቃትና ጉዳት እየደረሰባቸው ይገኛል። ፖሊስስ በእነዚህ ላይ ቀደም ሲሉ በተፈጸሙ የእህቶቻችን ግድያ ላይ የሰጠው ነገር አለ ወይ? አብርሃም በላይነስ በእጮኛው ግድያ ላይ ተጠርጥሮ በእስር ላይ ይገኛል። ነፃ ይወጣ ይሆን? እንግዲህ ሁላችንም አብረን የምናየው ይሆናል። ለዛሬ ግን የነበረኝ ይህን ይመስላል። አብራችሁን ከኔ ጋር ቆይታ ስላደርጋችሁ ከልብ አመሰግናለሁ። ውድና የተከበራችሁ የቻናሌ ቤተሰቦች ማለት ነው። ሀሳብ አስተያየታችሁ ሁሌም ያበረታታኛልና በ comment መስጫ ላይ ያስቀምጡልኝ። ለቻናሌ ግን አዲስ የሆናችሁ subscribe የምትሏን የደውል ምልክትን በመጫን ቤተሰብ ይሁኑ። አመሰግናለሁ።